እሺ፣ በዚህ ሳምንት እንግዲህ የኢትዮጵያ ሳምንት ተብሎ ተሰይሟል እና በሰፊው እየተከበረ ነው ያለው።
አዎ፣ እየተከበረ ነው። ቦታውም ደግሞ በወዳጅነት አደባባይ ብሔር ብሔረሰቦች ባህላቸውን፣ አመጋገባቸውን፣ አለባበሳቸውና የተለያዩ ነገሮችን በዚህ ቦታ ያሳዩናል።
ኢትዮጵያን በዚህ ሳምንት አብረን እንመልከታት። እኛም እንሄዳለን።
አብረን እንሂድ። የወዳጅነት ፓርክ ደርሰናል።
የኢትዮጵያ ሳምንት ሸብረቅ ተብሎ
ሞቅ ደመቅ ሸብረቅ ብሎ እየተከበረ ነው።
በጣም ያምራል ደግሞ።
የኢትዮጵያ ሳምንት ይላል እየተከበረ ነው እና ያለው እንግዲህ ወደ ውስጥ ገባ ብለን ደግሞ ምን እየተካሄደ እንደሆነ እናያለን። እዚህ ለምን እንደዚህ አናደርግም? መጀመሪያ ውጭውን እንይና ከዛ በኋላ ውስጥ ብንገባስ አሪፍ አይደለም?
መልካም። አዎ።
የተለያዩ ብሔር ብሔረሰቦችን የሚያስመለክቱ ስዕሎች እያየን ነው።
እዚህ ጋር አዞዎች አሉ።
አዞዎች አሉ ይመስላል።
ወደ አርባ ምንጭ አካባቢ በተለይ በጣም ብዙ አዞዎች።
አርባ ምንጭ በጣም ያምራል። የንጉስ
ሀላላ ድንጋይ
ሀላላ ድንጋይ ካብ።
ካብ።
Wow፣ ፋሲለደስን ቁጭ ነው ያደረጉት።
ውይ እንዴት ደስ ይላል! ደስ አይልም? የ artificial ሀይቁ በጣም ነው የሚያምር።
በጣም በጣም ያምራል።
አስፊት ይሞክር። ይሄን
ተው ተው ተው፣ ባይሆን ስመለስ ይሻላል። ስመለስ
ይሄ string art በክር የሚሰራው ነው አይደለ?
በጣም ያምራል። እዛ ጋር ከርቀት የሚታየኝ ምንድን ነው?
ቤንሻንጉል ጉሙዝ አለ።
ሀረሪ እና ጋምቤላ። ሀረር አየው የሀረር ግንብ ከሀረር ድሬ ናት፣ ቆንጂት ከድሬ ናት፣ ሸጋ ናት።
ውቤት ከሀረር ናት፣ ሸጊት ከሀረር ናት፣ ጄት ከሀረር ናት፣ ሸጋ
ሀረርን እያየን ነው። ሀረሪ አቤት አቤት
የፍቅር ሀገር የተዋደድንበት
አቤት
ድባድ አቤት አቤት
ሀረር ትዝ ይለኛል
አቤት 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 አቤት።
አቤት አቤት።
አንቺን ሳይ አንቺን ሳይ።
እስቲ ከቤንሻንጉል ጉሙዝ እንጀምርና ምን ምን እንዳለ እናያለን።
በጣም ጥሩ።
ሱሌማን አብዱላይ ሱሌማን ይባላለሁ። የቤኒሻንጉል ጉሙዝ ባህልና ቱሪዝም ቢሮ የሺሆ ጀሌ ችሎት አዳራሽ አስጎብኚና የግንባታ አስተባባሪ እንዲሁም የባህል ተቋማት ሙያተኞች ብቃት ማረጋገጥ ባለሙያ ነኝ።
መልካም እንግዲህ እዚህ ቤንሻንጉል ጉሙዝን ይወክላሉ ያላችኋቸውን ባህላዊ፣ ትውፊታዊ የሆኑ ታሪካዊ የሆኑ ነገሮችን ያካተታችሁት የተወሰኑትን እየሄድን ብታሳየን ጥሩ ነው።
ይሄ አልቢርሽ ይባላል። የበርታ ብሔረሰብ ይሄ መስገጃ ነው። እንደገና ደግሞ ሬሳ በሚወጣበት ሰዓት በዚህ ተጠቅልሎ ነው የሚሄደው።
መገነዣ ነው።
ሶስተኛ ደግሞ ለመተኛትም ይህንን እንጠቀማለን። እዚህ ጋር የምናየው በክልላችን የሚመረቱ ባህላዊ ምግቦች፣ ባህላዊ መጠጦች፣ የተለያዩ ጥራጥሬ እቃዎች አሉ። እዚህ ጋር አሁን የምናየው ይሄ ቁንጹ የሚባለው ባህላዊ ምግባችን ነው። የቀርከሃ ቡጥ ነው። ቀንቀስ የሚባል አለ ባህላዊ ምግባችን። ሌላው ደግሞ ኪማ የሚባል አለ። የሽናሻ ብሔረሰብ ባህላዊ ምግብ ነው። ይህም ከገንፎ ከእንጀራ ጋር የሚበላ ነው። እነዚህ ደግሞ ባህላዊ አልባሳት ናቸው የአምስቱ ነባር ብሔረሰብ። እዚህ ጋር የምናየው የሙዚቃ መሳሪያ አለ። የወጥ ማማሰያዎች አሉ። የገንፎ የሚገነፋበት አሽረምቤ የሚባለው የበርታ ብሔረሰብ፣ አበንቀረን የሚባለው ባህላዊ እንትኖች ናቸው። እነዚህ ባህላዊ ጌጣጌጦች ናቸው። እዚህ ጋር አሁን ኩባያ ነው። ይሄ ከቀርከሃ የሚሰራ ነው። ይሄ አልመደግ ይባላል። ይሄ እንትን ነው፣ መቆጫ ነው።
ሙቀጫ ነው፣ መውቀጫ
ይሄ ዙምባራ የሚባለው የሙዚቃ መሳሪያ ነው። እዚህ ጋር አይታችኋል። 12 ሰው ሆኖ የሚጨፍሩት ማለት ነው። በአፍሪካ በናይጄሪያ አንደኛ ነው የወጣው። እንደገና ደግሞ በአርቲስት ሙላቱ አስታጥቄ በጃዝ ታጅቦ በበርሊን ከተማ በጀርመን በዓለም አንደኛ ወጥቷል። እዚህ ጋር ደግሞ የምታዩት ይሄ ባህላዊ ጫማችን ነው፣ መርኩ የሚባለው ማለት ነው። ይሄ አንድ ትውልድ ጨርሶ ሁለተኛ ትውልድ ላይ ይተላለፋል ማለት ነው።
ቆዳ ነው የሚሰራው።
በሸዋበር ንግባ።
በሀረር ሻበር
ሀረር ሸዋበር፣ ውቤት ከሀረር ናት፣ ቆንጂት ከድሬ ናት።
ሸጋ ናት። ሰላም እንዴት ናችሁ?
እርግጠኛ ነኝ ሀለዋ አለ። በቃ እርግጠኛ ነኝ። አዎ።
እንጋበዛለን።
አብዱናስር እባላለሁኝ።
ከሀረሪ ክልል ቱሪዝም ባለሙያ ነኝ። እንግዲህ አሁን ይዘናቸው የመጣነው ነገሮች ለኤግዚቢሽን የሚሆኑና ለፌስቲቫል የሚሆኑ ነገሮችን ይዘን የመጣነው። ከዛ ጀምረን ብንጀምር ሂርቀት ይባላል።
እሺ።
ከቆዳ ነው የተሰራው እና ውሃ መያዣ ነው። ውሃ ያቀዘቅዛል። ይሄ ደግሞ ጎተራ ነች። ከዛ ነው ያመጡበት ነች። ይሄ ሽብሪያ ይባላል። የአሚሩ መቀመጫ ነው። እነዚህ ከሸክላ የተሰሩ ናቸው። ይሄ አፍላላ ሲባል፣ ይሄ ደግሞ ቁጭ የሚፈላበት ነው። Manuscript ኦች ናቸው እነዚህ። ሰንዱቅ ይባላል። ክታብ ማስቀመጫ ነው። እዚህ ጋር የምታያቸው colorful የሆኑት አልባሳት ሴቶች የሚለብሱት ነው። ይሄ ለምሳሌ አሁን ትልልቅ ሰዎች ብቻ የሚለብሱት ነው። ጠይራዝ ይባላል። በአንድ በኩል እንደምታዩት colorful የሆነ ነገር ነው ያለው። በሰርግ ላይ የሚለብሱት ነው። የወንዶቹ ደግሞ እዚህ ጋር አለ። ይሄ ሙሽራው የሚለብሰው ነው። እዚህ ጋር ደግሞ ማንም ወጣት ይለብሰዋል። ወጣቱም ሽማግሌውም ሁሉም የሚለብሰው ነው። አንዴ አንዴ በለለት እቺን ያዝና
ይሄ ምንድን ነው? ይሄ ምንድን ነው?
ሙሽራ ነው። ሙሽራ መሆንህ ካልቀረ እሷን አለ እኔን ነው መስፈር ያላገባ እኔ ስለሆንኩኝ አግባ ማለት ነው።
ለምን? አዎ
አዎ አዎ አዎ።
ሰላም እንደምን አለ? ታዲያስ ቤላ
ሰላም ሰላም፣ እንዴት ናችሁ?
እንደምን ናችሁ?
ብዙ ሙዚቃዎች ላይ እንደምናየው የጋምቤላ ሙዚቃ መሳሪያ። ሰላም
ይሄ ምንድን ነው? አፒር
ጉንግ ጉንግ፣ በጣም ደስ ይላል። አፋር
እዛ ጋር ደግሞ ሶማሌ የሚታየኛል። እንግዲህ ራቅ ብሎ ነው የሚታየን።
እውነት ነው፣ ሁሉንም ማዳረስ ስለማንችል
ሰዓቱም ትንሽ የመሸ እንግዲህ በጣም የሚገርም ነገር ነው። የኢትዮጵያ ሳምንት በወዳጅነት አደባባይ አዲስ አበባን ደግሞ እንደዚህ ቁልጭ ብላ ትታየናለች አይደለም?
በጣም ነው የሚያምረው።
መብራቱ በርቷል።
በጣም ያምራል።
ሲመሻሽ ደግሞ ምን ያክል እንደሚያምር እግዚአብሔር ያሳይሽ። ኦ ማር
ነጭ ማር።
ከኋላ መቶ አስደነገጠኝ። ለምን አስደነገጥከኝ?
በጣም ነው የሚያምሩት።
ያምራል፣ ያምራል በጣም።
እንዴት ነው እንግዛው እንዴ?
ስንወጣ ይሻላል። መሸሻ ይሙት። እንደምን አለሽ?
እንዴት ናችሁ? አየህ ሃይማኖታዊ ምን እንደሚያክል መጽሐፍ፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታያለሽ ምንም ብራና
የብራና መጽሐፍ
ከፍየል ቆዳ
ከፍየል ቆዳ።
በጣም ወፍራም
በጣም ደስ የሚል ነው።
ጥጥ አልችልም እናቴ።
አመሰግናለሁ፣ እናመሰግናለን።
እናመሰግናለን።
ይህ ደግሞ የወሎ ዕጣን ነው።
እሺ፣
የኔ ጭስ ነው። ከነሙዳይ እንግዲህ ያው ለኢቢኤስ
በጣም እናመሰግናለን።
እናመሰግናለን።
ታበረክታለህ።
አዎ በጣም ቆንጆ ነው። ይሄ እንግዲህ ኢቤስ የምናጨሰው ነው።
ቡና ሰዓታችን ላይ ጭስ እናደርጋለን።
አዎ አዎ።
የተማማር ነጭ ማር ሲያምር። ጭኮ አለ እንዴ?
አጠቃላይ ካሉ 55ቱም ብሔረሰቦች ለዚህ ለኢትዮጵያ ሳምንት ይዘን የመጣ ነው። ለ display ያደረግናቸውን material እያያችሁ ነው። እንግዲህ ያው በርካታ ነገሮችን አይታችኋል።
ጥያቄ አለኝ።
እዚህ ውስጥ ወርቅ አለ እንደ የወርቅ ማዕድን ይላል። ወርቅ አለ እዚህ ውስጥ?
አዎ ታጥቦ ነው። ያው እንግዲህ ያው ሂደት አለው።
እውነት ግን እዚህ ውስጥ ወርቅ አለ? ይሄን ይዤ መሄድ ይችላል?
አዎ ወርቅ አለው እሱ። ያው እንግዲህ እንነጋገራለን። እነዚህ የድንጋይ ከሰሎች ናቸው። በአጠቃላይ እነዚህ የግብርና ውጤቶች ናቸው። አጠቃላይ ክልሉ አካባቢ ላይ ያለውን potential ለማሳየት ነው። እዚህም የምታዩት ነገር ባህላዊ ቅርሶች ናቸው እነዚህ። ይሄ ዲንካ ነው። የዳውሮ ብሔረሰብ የሙዚቃ መሳሪያ ነው። እንግዲህ እነዚህ ጋሻዎች ናቸው። ያው ይሄ ጋሻና ጦር ደቡብ ክልል ውስጥ ያሉ አብዛኞቹ ብሔር ብሔረሰቦች የሚጋሩት ነው።
አዎ
አብዛኛው ጋር ስላለ ነው ለ sample ያመጣ ነው። Specific የሆነ area ላይ ብቻ አለ ብለን የምንወስደው አይደለም። ሌላው እንግዲህ ያው እንደሚታወቀው ደቡብ ክልል ላይ በተለይ የሽመና ስራ በስፋት ይታወቃል። በተለይ ዶርዜዎች አካባቢ የዚህ ውጤቶች ናቸው። እነዚህ የብሔር ብሔረሰቦች አልባሳት ናቸው። በአጠቃላይ ደቡብ ክልል ውስጥ እንግዲህ ሁሉም ብሔረሰብ የራሱ የሆነ አብዛኛው ብሔረሰብ የራሱ የሆነ ባህላዊ አልባሳት አሉት። ያው ስለጎበኛችሁ እሺ፣ እሺ።
እናመሰግናለን። እሺ
የኢትዮጵያ ሳምንትን እንግዲህ በወዳጅነት አደባባይ የነበረን ቆይታ ይሄን ይመስል ነበረ። በኢትዮጵያ በጣም ብዙ ብሔር ብሔረሰቦች አሉ በሀገራችን እንደምናውቀው ከ86 በላይ፣ እኛ ደግሞ ያየነው በጣም በጥቂቱ ነው።
መታችሁ ደግሞ ብትጎበኙት በጣም በርካታ ብሔር ብሔረሰቦች ባህላቸውን፣ ምግባቸውን፣ ሁሉ ነገር ማየት ይቻላል። ደስ የሚል ነው።
አዎ በእርግጥ በጣም ደስ ይላል። እንኳን እነሱና እኛ ራሳችን በቂ እይታ አይደለም አይተን የወጣ ነው። እንዳልሽው ከብዙ በጥቂቱ ነው ያየነው፣ ግን ያየናቸው በሙሉ በጣም attractive ነበሩ። በጣም ደስ ይል ነበር፣ ተወዳጅ ነበሩ።
ሁላችሁም እዚህ ቦታ ላይ እንድትመጡ ተጋብዛችኋል። ቦታው ወዳጅነት አደባባይ ነው፣ እንዳያመልጣችሁ።
ማንም ሰው እንዳያመልጥ።
ማንም ሰው እንዳያመልጠው። ወዳጅነት አደባባይ
አደባባይ
አደባባይ ሳምንት።
በኢትዮጵያ
ሳምንት።
እሑድን በኢቢኤስ ይቀጥላል።